በዚህ የትምህርት ክፍላችን የምናየው Microsoft WordPad ነው። Microsoft WordPad ማለት አንዱ የ operating system አካላችን ሲሆን በ Microsoft Window፣ በ Microsoft Window XP፣ Window 7 ወይም Window 8፣ Window 10 ላይ ማግኘት እንችላለን። Operating system ኣችን ስንጭን ይሄኛውን ፕሮግራም ማግኘት እንችላለን ማለት ነው። የ operating system ኣችን አንዱ አካል ነው። ለምንድን ነው የሚያገለግለን የሚለውን ፕሮግራማችን በመክፈት ማየት እንችላለን። Start ላይ እንገባለን። ይህም ፕሮግራም በተለያዩ መንገዶች መክፈት እንችላለን። አንደኛው በ quick access WordPad የሚለውን በአጭር መንገድ መክፈት እንችላለን። ሁለተኛው በ run WordPad የሚለውን መክፈት እንችላለን። WordPad ብለን መክፈት እንችላለን። WordPad ወይም በሶስተኛ መንገድ የምናገኘው all program ላይ በመግባት accessory ውስጥ WordPad ብለን መክፈት እንችላለን ማለት ነው። ስለዚህ WordPad ን ከውስጡ ያሉ element ኦች እኔ Microsoft WordPad ማለት አንዱ የ operating system አካል ነው። በውስጡ የ window element ኦች አሉ። አንደኛው title bar ኣችን ነው። Document WordPad የሚለን የትኛው ፕሮግራም ውስጥ ነው የገባን፣ አርዕስቱ ምንድን ነው የሚለውን ነገር ያሳየናል። ሁለተኛው ፋይል ወይም office button እንላታለን። የምንፈልገውን አዲስ create ማድረግ፣ የተቀመጠን መክፈት ወይም save ማድረግ ማስቀመጥ፣ print ማድረግ ወደ ወረቀት ወደ ህትመት መልክ ከፈለግነ ወይም exit ማድረግ እዚህ ፋይል ውስጥ ማየት እንችላለን ማለት ነው። እነዚህ የምናያቸው save ማድረግ፣ ወደ ኋላ መመለስ፣ ወደፊት መሄድ የሚሉ ምንላቸዋለን quick access toolbar ኦች ናቸው ማለት ነው። በአጭሩ የምንቆጣጠርበት መንገድ ያሳየናል። እዚህ ጋር የምናገኛቸው minimize button፣ maximize button ወይም restore button፣ የመጨረሻው close button የምንለው ነው። ከታች የምናገኛቸው home እና review ወይም view እናገኛለን። Home ማለት menu bar ኦች ናቸው። እነዚህ ሶስቱ ምንድናቸው? ሜኑዎች ወይም ማውጫ ባሮች እንላቸዋለን። Home ላይ የምናገኛቸው tool ኦች አሉ። እዚህ ጋር font ኡን ማስተካከያ፣ ጽሁፋችን የምናስተካክልበት፣ paragraph ኡን ወይም አንቀጻችን የምናስተካክልበት፣ picture ኦችን ወይም ከ Paint ጋር የምናገናኝበት፣ የተለያዩ object ኦችን የምናስገባበት፣ edit የምናደርግበት tool ኦች እንዳሉ ያሳየናል ማለት ነው። ስለዚህ የ WordPad ውስጥ ስንገባ እነዚህን ነገሮች እናገኛለን። ይሄ የምታዩት ነጩ ቦታ ምን ይባላል? Text area ይባላል። የመጻፊያ ቦታችን ወይም edit የምናደርጋቸውን የምናገኝበት ቦታ ማለት ነው። ለምሳሌ ኤኬቲዩብ online school ኤኬቲዩብ online school የሚለውን ማቀናበር ብንፈልግ ወይም ማሳመር ብንፈልግ ምን ማድረግ እንችላለን? ከመጀመሪያው ጀምሮ ያሉ step ኦች እናያለን ማለት ነው። የመጀመሪያው ምን ማድረግ ነው? ጽሁፋችንን መምረጥ። ጽሁፋችን ለመምረጥ ይቺ የ mouse ቀስቷን ታያታላችሁ። በዚች ይቺ ቀስቷ ስትመጣ left click ስናደርግ ምን ያደርገዋል? ይመርጥልናል ማለት ነው። ጽሁፋችን የተጻፈው በስንት ነው? በ11 ነው የተጻፈው። Font size ኡን ያሳየናል። በምን አይነት የአጻጻፍ system ነው የተጻፈው? በ Calibri። ስለዚህ እኛ ማስተካከል ከፈለግነ እዚች ጋር የአጻጻፍ style ኣችን ማሳመር እንችላለን። ለምሳሌ የምትፈልጉትን style መምረጥ ትችላላችሁ ማለት ነው። ኤኬቲዩብ በምን አይነት style ነው እንዲጻፍ የፈለግነ ከእነዚህ ውስጥ አንዱን style መምረጥ እንችላለን። ለምሳሌ ይችን style መረጥኩ። 11 የነበረውን የጽሁፉን የጉላት መጠን ከፍ ማድረግ እችላለሁ።
28። በምን አይነት ቀለም ነው የተጻፈው? በቀይ፣ በጥቁር ነው የተጻፈው። ቀይ ማድረግ ፈለኩ። ስለዚህ ቀለሟንም እዚች ጋር መርጣታለሁ ማለት ነው። Italic ነው። Bold ማድረግ ፈለኩ፣ ደመቅ ማድረግ፣ መስመር እንዲኖርበት። ስለዚህ underline ማድረግ እችላለሁ። እዚህ ጋር ጽሁፉን በዚህ መሰረት ማስተካከል ይቻላል ማለት ነው። ኤኬቲዩብ Online School ይሄን ከጨረስኩ በኋላ እነዚህ የተመረጡትን ምን ማድረግ አለብኝ? ደግሞ እንዳያመጣቸው ማጥፋት አለብኝ ማለት ነው። ቀለሙንም ወደ normal፣ ወደ ቀድሞ ቦታው መመለስ፣ black ማድረግ ይችል size 28 የሚለውን 16። ስለዚህ በዚህ መሰረት ማስተካከል እችላለሁ። ለምሳሌ picture ላስገባ። Picture ውስጥ desktop ላይ የተሰራ picture ኡን ወደዚህ መመለስ ከፈለኩ ለምሳሌ AK የሚለው ውስጥ open ሳረግ ICT open ይህንን ስዕል እዚህ ውስጥ attach ማድረግ ፈለኩ፣ ኤኬቲዩብ Online School የሚለውም ማለት ነው። ስለዚህ የተለያዩ picture ኦችንም ማስገባት እችላለሁ። ቀንና ሰዓት ማስገባት እችላለሁ እዚህ ጋር እንደ ማስታወሻ። ስለዚህ እንደዚህ ማድረግ ማቀናበር ይቻላል ማለት ነው። ስራችን ሰርተን ከጨረስን በኋላ ምን ማድረግ እንችላለን? ማስቀመጥ ወይም save ማድረግ አለብን ማለት ነው። ስለዚህ ይሄን ለማስቀመጥ ፋይል ላይ መግባት፣ save as ማለት፣ የት ጋር ነው የምናስቀምጠው? ቦታችንን መምረጥ አለብን። እኔ save የማድረግበት desktop ላይ ነው። እናንተ በተለያየ ቦታ ማድረግ ትችላላችሁ ማለት ነው። Document ላይ ማስቀመጥ ይቻላል። My computer ላይ ማስቀመጥ ይቻላል። የኔ folder እዚህ ጋር ስላለ desktop ላይ save ማድረግ እችላለሁ ማለት ነው። ስለዚህ AK የሚለውን open ማድረግ፣ አሁንም የሰራው ስራ የ ICT ስለሆነ ICT ን open ማድረግ፣ የፋይሉ ስም እሰጠዋለሁ። ምንድን ነው የሰራሁት? Practice ማለት እችላለሁ። Practice፣ ከዛ save ማድረግ። አሁን ከላይ title bar ኣችን ተቀየረ። Practice የሚለው ወይም አርዕስታችን ተቀይሯል ማለት ነው። Save መሆኑን ያሳየናል። በዚህ መሰረት close አድርገን መሄድ እንችላለን። የምንፈልገው ቦታ ላይ ፋይላችን ተቀምጧል አልተቀመጠም የሚለውን ለማየት ምን እናደርጋለን? AK folder ላይ እንሄድና ማረጋገጥ እንችላለን። ICT open፣ ሁለት folder ኦች እንዳሉ ያሳየኛል። ይሄኛው folder ማለት የ Paint ወይም የ drawing picture ኣችን folder ነው። ይሄ ደግሞ ምንድን መሆኑን ነው የሚያሳየኝ፣ የ WordPad ላይ የሰራሁትን ያሳየኛል ማለት ነው። ስለዚህ በዚህ መሰረት መስራት እንችላለን ማለት ነው። ማየት እንችላለን፣ መክፈት እንችላለን። ሌላው ያስቀመጥነውን ፋይል WordPad ላይ በመግባት እንዴት መልሰን መክፈት እንችላለን የሚለውን ነገር እናያለን። ፋይላችን ለመክፈት ፋይል ላይ መግባት፣ open ማለት ለመክፈት open። የት ጋ ነው ፋይላችን ያለው? Desktop ላይ። Then AK open፣ ICT open፣ practice open አድርገን መክፈት እንችላለን ማለት ነው። ስለዚህ እንደዚህ እያደረግን ፋይላችን manage ማድረግ እንችላለን። ሌላው ወደ አዲስ document መክፈት ወይም መግባት ከፈለግን ፋይል ላይ በመግባት new ማለት እንችላለን። New ማለት አዲስ ይከፍትልናል። Already የቅድሙ እንዳለ ያሳየናል። ከዛ በተጨማሪ አዲስም መክፈት እንደምንችል ያሳየናል ማለት ነው። ስለዚህ እንዲህ እያደረጋችሁ የ WordPad document ን manage ማድረግ ትችላላችሁ። ፋይላችሁን መጻፍ ትችላላችሁ ማለት ነው።